ኢትዮጵያ ከቅርብ ዓመታት ወዲህ በጀመረችው የለውጥ ግስጋሴ ዘርፈ ብዙና ግዙፍ የልማት ፕሮጀክቶችን እውን አድርጋለች። በትላንትናው ዕለትም የጎዴ የመስኖ ልማት ፕሮጀክት ተጠናቆ ወደ ስራ መግባቱ ተበስሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጎዴ የመስኖ መሰረተ ልማት ፕሮጀክትን በመረቁበት ስነ ስርዓት ላይ እንደተናገሩት የሶማሌ ክልል ኢትዮጵያን ብሎም ምስራቅ አፍሪካን ለመመገብ የሚያስችል እምቅ ሀብት ያለበት ክልል ነው። ስለሆነም ተደጋግፈን በተደመረ መንፈስ የተጀመረውን የልማት ስራ በማጠናከር ወደፊት ማስቀጠል ይኖርብናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ሶማሌ ክልል ለማደግ፣ ለመበልጸግ፣ ኢትዮጵያን ምስራቅ አፍሪካን ለመመገብ የሚያስችል ሀብታም ክልል ነው። በትንሹም በትልቁም ግጭት አያስፈልግም። ተረጋግተን ተወያይተን በተደመረ መንፈስ የጀመርነው የልማት ስራ ማጠናከር ይኖርብናል። ሶማሌ ከለማ ኢትዮጵያ ትለማለች። ሶማሌ ካልለማና በእርዳታ የሚቆይ ከሆነ ግን አጠቃላይ ኢትዮጵያ በድህነት ትቆያለች። የኛ ፍላጎት የበለጸገች ኢትዮጵያን ማየት ነው። ለዚያ ደግሞ ሸበሌን ብቻ ሳይሆን በርካታ ወንዞች አሉን፣ መሬት አለን፣ የከርሰ ምድር ሀብት አለን። በጣም ትጉ የሆነ፣ እጁ ንጹህ ልቡ ንጹህ የሆነ አርብቶ አደር ህዝብ አለን። ይሄን ይዘን ጠንካራ አመራር ከሰጠን የሶማሌ ክልል ለኛ ብቻ ሳይሆን ለአካባቢ ህዝቦችም በረከት መሆን ይችላል።
መንግስት በሶማሌ ክልል በርካታ መንገዶች እየሰራ ከተሞችንም እያለማና ሰፋፊ የመስኖ ልማት ስራዎችን እያከናወነ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ብቻ በቂ ባለመሆኑ ከዚህም በላይ ብዙ ለማልማትና ለለውጥ መትጋት ይኖርብናል ነው ያሉት።
ሙሉ ትኩረታችን ልማት ብቻ እንዲሆን አደራ ማለት እፈልጋለሁ። በሶማሌ ክልል በጣም በርካታ መንገዶች እየሰራን ነው። ከተሞች እያለማን ነው። እርሻ እንደሰማችሁት እዚህ ቦታ ብቻ 10,000 ሄክታር ገደማ የማልማት አቅም ነው ያለው። ከለውጡ በፊት የሶማሌ ክልል 350 ሺህ ገደማ ሄክታር ብቻ ነው የሚያለማው። ከለውጥ በኋላ ከ3 እጥፍ በላይ አድጎ አሁን ከ1 ሚሊዮን ሄክታር በላይ እናለማለን። ግን በቂ አይደለም። 2-3 ሚሊዮን ሄክታር የማልማት አቅም ያለው ክልል ስለሆነ ፕሬዝዳንታችን ክቡር አቶ ሙስጠፌ ይህንን ቅን ህዝብ ይዘው፣ ይህን ለም መሬት ይዘው የልመና ታሪካችን እንዲጠፋ ተግተው እንዲሰሩ አደራ ማለት እፈልጋለሁ።
ኢትዮጵያ የሰላም ምድር እንጂ የጭቅጭቅ ምድር እንዳትሆን የጀመረችውንም ከተረጂነት የመላቀቅ ጉዞ በማስቀጠል ረጂ እንድትሆንም ሁሉም ኢትዮጵያውያን በተባበረ ክንድ በአንድነት ሊሰሩ ይገባልም ሲሉ በመልእክታቸው አስገንዝበዋል።
ኢትዮጵያ ለማኝ ሳትሆን ረጂ እንድትሆን፣ የጭቅጭቅ የጦርነት ምድር ሳትሆን የሰላም ምድር እንድትሆን ሁላችን በተባበረ ክንድ በተደመረ መንፈስ አብረን እንድንሰራ አደራ እያልኩ ባየነው በጣም ደስ ብሎናል። እንዲቀጥል፣ እንዲሰፋ፣ እንዲበረታ አብረን እንሰራለን።
የጎዴ የመስኖ ልማት ፕሮጀክት መመረቅ የአካባቢውን አርብቶ አደር ሕይወት ከመቀየሩን ባሻገር አዲስ የስራ ባህልን በመፍጠር ሀገሪቱ የዘመነ የግብርና ውጤት ተጠቃሚ እንድትሆንም የሚያደርጋት ስለመሆኑ ተመላክቷል።